ይህ አዋዜ ነው። የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በኤርትራና በኢትዮጵያ መካከል ከእንግዲህ ጦርነት ቢነሳ የኤርትራ መንግስት የመጨረሻው እንደሚሆን አስጠነቀቁ። አትሞክር ብለዋል ጠቅላይ ሚኒስትሩ EthiopiaFirst.com ለተሰኘ አፍቃሪ መንግስት website ከዘመን መለወጫ በፊት በሰጡትና ገና ዛሬ በተሰራጨ ቃለ ምልልሳቸው። አትሞክር፣ ከሞከርክ ግን ለአንዴና ለመጨረሻ ጊዜ የማያዳግም ስራ ሰርተን እንወጣለን ብለዋል በቃለ ምልልሳቸው። ጠቅላይ ሚኒስትሩ ይህን ያሉት EthiopiaFirst.com አዘጋጅ የኤርትራ ማስታወቂያ ሚኒስቴር ባለፈው ህወሓት ሊወረን ነው በማለት ስላወጣው መግለጫ አንስቶባቸው ነበረ። ጠቅላይ ሚኒስትሩ ሲመልሱ ኳሷ በኤርትራ ሜዳ ውስጥ ነች አሉ። የኢትዮጵያን መንግስት ለማስወገድ ያደራጃቸው የኢትዮጵያ ታጣቂ ኃይሎች ኃይላቸው ምንም ይሁን ኢትዮጵያን ለማጥቃት ለማተራመስ የሞከሩለት የኤርትራ መንግስት መጨረሻ ይሆናል ብለዋል። መተናኮል ብንፈልግ አሉ ጠቅላይ ሚኒስትሩ ለጋዜጠኛው፣ ምን ማድረግ እንደምንችል ታውቃለህ፣ አቅም አለን ብለውታል። የመንግስታቸው ጥንካሬ ህዝባዊነቱ መሆኑን ጠቅሰው ለኤርትራ ህዝብ ሰላምና እድገት ብቻ እንደሚመኙ ገልጸዋል። ጦርነት እንዳይነሳና የከባቢው ሰላም እንዳይታወክ የመስራቱ ኃላፊነት የኤርትራ መንግስት እንደሆነና ለሰላምም የኢትዮጵያ እጅ የተዘረጋ መሆኑን ጠቅላይ የመንግስታቸው ጥንካሬ ህዝባዊነቱ መሆኑን ጠቅሰው ለኤርትራ ህዝብ ሰላምና እድገት ብቻ እንደሚመኙ ገልጸዋል። ጦርነት እንዳይነሳና የከባቢው ሰላም እንዳይታወክ የመስራቱ ኃላፊነት የኤርትራ መንግስት እንደሆነ የገለጹት አቶ ኃይለማርያም ደሳለኝ ለጦርነት ከተገደዱ የተባበሩት መንግስታትን ጨምሮ የቋሚ ምክር ቤቱን ትልልቅ አገሮች ጭምር አሳውቀናል ብለዋል። ኋላ ኢትዮጵያ ጉልበት ተጠቀመች ብላችሁ እንዳትከሱን ስንል ነግረናቸዋል በማለት ቀጣይ ጦርነት ቢኖር የኢትዮጵያ የውጊያ ስትራቴጂ ኤርትራ ውስጥ ሙሉ በሙሉ ገብቶ በሳቸው አገላለጽ የማያዳግም ስራ ሰርቶ መውጣት ይሆናል። ጋዜጠኛው ኤርትራ ኢትዮጵያ ልትወረን ነው ብላ መግለጫ ያወጣችው ምናልባት እርስዎ የፈረሙበት የጦርነት አዋጅ ይኖራልን ብሎ ለጠየቃቸው ደግሞ ጠቅላይ ሚኒስትሩ ሲመልሱ ምንም ፊርማ አያስፈልግም ብለዋል። ስለ ጉዳዩ የኢትዮጵያ ፓርላማ ቀድሞ ያወቀው ነገር እንደሆነም ተናግረዋል። ምክንያቱም አሉ ኤርትራን በተመለከተ የማይቀያየር አንድ ቋሚ ፖሊሲ ያለን፣ በደህንነታችን ላይ የምናደርገውን ውጊያ ለመቀልበስ የሚደረግ ሩጫ ቢኖር ራሳችንን እንከላከላለን። ይህንን ነው አስቀድሞ የታወጀ አዋጅ የሚሉት። EthiopiaFirst.com የሚሰኘው website የኢትዮጵያን ጠቅላይ ሚኒስትሮች ሲያነጋግር የአሁኑ ለሶስተኛ ጊዜ ነው። ከዚህ በፊት የቀድሞውን ጠቅላይ ሚኒስትር አቶ መለስ ዜናዊን፣ አቶ ኃይለማርያም ደሳለኝ ደግሞ አሁን ቃለ ምልልስ ሲያደርግላቸው ለሁለተኛው ጊዜ መሆኑ ነው። ይህ አዋዜ ነው።